ሰላም ውድ ተመልካቾች፣ ዛሬ 6 ቶሎ የሚያስረጁ ልምዶችን በዚህ ቪዲዮ ይዘን ቀርበናል። እንደምናውቀው እርጅና የማይቀር ሂደት የተፈጥሮም ጸጋ ነው። ነገር ግን ያለ ጊዜው እርጅና ሊያሳስቦት የሚገባ ጉዳይ ነው። ካለ ጊዜው ቶሎ እንዳያረጁ ወይም ሰውነቶ ላይ የማርጀት ምልክት ማለትም የአቅም መድከም፣ የቆዳ መሸብሸብና ሌላ የእርጅና ምልክቶች ማየት ከጀመሩ እነዚህን በጣም የተለመዱ የዕለት ተዕለት ልምዶችን ማስወገድ ይኖርቦታል። ውድ የንቁ አእምሮ ተመልካቾች፣ ሆን ብለንም ሆነ ሳናውቅ ትልቅ እንድንመስል የሚያደርጉ ልምዶችን ይዘን ቀርበናል። እስከ መጨረሻው ተከታተሉ። 1. ከመጠን በላይ አልኮል መጠጣት። አልኮል መጠጣት በሰውነታችን ላይ የማናውቋቸው ብዙ ፈጣን ተጽዕኖች አሉት። ቆዳን በማድረቅ እብጠትን ሊያስከትል ይችላል። ይህም የፊት ገጽታችንን ከማበላሸት በተጨማሪ የደም ስሮች መሰባበርን ያስከትላል። እነዚህ ሁሉ ከእድሜ በላይ አርጅተን እንድንታይ ያደርገናል። የአልኮል አዘውትሮ መጠጣት የላይኛው የፊት ቆዳ መሸብሸብ እንዲፈጥር ያደርጋል። አልፎም ተርፎም ከዓይን በታች እብጠትን እንደሚፈጥር ብዙ ጥናቶች አረጋግጠዋል። ስለዚህ አልኮልን አብዝቶ ከመጠቀም መቆጠብ ይኖርብናል። 2. በቂ ውሃ አለመጠጣት። ሰውነታችን 60% የሚሆነው የተገነባው በውሃ ነው። እናም ውሃ የሰውነት አካል ጤናማ የአኗኗር ዘይቤን ለመጠበቅ በጣም አስፈላጊ ነው። በቂ ውሃ አለመጠጣት እንደ ድካም፣ ተደጋጋሚ ህመም፣ የሆድ ድርቀትና የቆዳ ጤና መጓደልን የመሳሰሉ በርካታ ችግሮችን ያስከትላል። ልክ አትክልት በውሃ እንደሚለመልሙት ውሃ ቆዳችን የበለጠ ብሩህ፣ ደማቅና የበለጠ ወጣት እንዲመስል የቆዳ ሴሎችን ማጠጣትና ራሳቸውን በአዲስ ሴሎች እንዲተኩ ያደርጋቸዋል። ስለዚህ ተመልካቾቼ ቶሎ እንዳናረጅ በቂ ውሃ መጠጣት አለብን። 3. ማጨስ። የትንባሆ ጭስ የኦክስጅንን ስርጭትና በቆዳ ውስጥ የሚገኙ በርካታ ጠቃሚ ንጥረ ነገሮችን የሚቀንሱ በርካታ መርዛማ ንጥረ ነገሮችን ይዟል። ማጨስ የቆዳችንን አዳዲስ ሴሎችን የማመንጨት አቅም ስለሚያቆም ያረጀን እንድንመስል ያደርገናል። 4. ከመጠን በላይ ስኳር መመገብ። Collagen እና elastin በቆዳ ውስጥ ጥብቅ፣ ወፍራምና ወጣት እንድንሆን የሚያደርጉ ሁለት ዋና ዋና ውህዶች ናቸው። ጥናቶች እንደሚያሳዩት ከፍተኛ መጠን ያለው ስኳር ወይም ግሉኮስ ከተመገብን ጥቅም ላይ በሚውልበት ጊዜ በ collagen እና በ elastin ውስጥ የሚገኙትን አሚኖ አሲዶች በማገናኘት ይጎዳቸዋል። እንዲሁም የሰውነትን ተፈጥሯዊ የመጠገን ሂደትን እንቅፋት ይሆናል። ስለዚህ የሰውነታችን ሴሎች የማይጠገኑ ከሆነ የመገርጀፍ ስሜት ይታይብናል። ይህም ካለ ጊዜያችን አርጅተን እንድንታይ ያደርገናል። 5. መጨነቅና እንቅልፍ ማጣት። በአሁኑ ጊዜ በስራ መብዛት፣ በማህበራዊ ኑሮ ሁሉም ሰው ማለት በሚቻል ደረጃ በጭንቀት ውስጥ ወይም በውጥረት ውስጥ ይኖራል። በምንተኛበት ጊዜ የሰውነታችን ስርዓቶች እድሳትና ጥገና ያደርጋሉ። ከተለመደው እንቅልፍ ያነሰ እንቅልፍ መተኛት በፊታችን ላይ ሊታይ ይችላል። በምንጨነቅበት ጊዜ የነርቭ ስርዓታችን እንደ cortisol ያሉ የጭንቀት ሆርሞኖችን በብዛት ያመነጫል። ይህ የጭንቀት ሆርሞን በቆዳችን ላይ በብዛት ዘይት እንዲመረት ያደርጋል። ይህም የቆዳችንን ቀዳዳዎች በመዝጋት ቡግርና የቆዳ ምቾት ማጣትን ያስከትላል። እንደምናውቀው እንቅልፍና ጭንቀት በቅርብ የተሳሰሩ ናቸው። ጥሩ ያልሆነ እንቅልፍ ብስጭትና ጭንቀትን ያስከትላል እና እንዲሁም ብስጭትና ጭንቀት እንቅልፍ ማጣትን ያስከትላል። ጤናማና ጤናማ እንቅልፍ ደግሞ ጤናን ያሻሽላል። ይህም መልካችን ላይ ለውጥ እንዳይኖር በማድረግ ወጣት እንድንሆን ያደርጋል። ስለዚህ ውድ ተመልካቾቼ በመጨነቅ ምንም የሚመጣ ነገር የለም። መለወጥም ሆነ መቆጣጠር በማንችለው ነገር ላይ መጨነቅ በራሱ ጊዜ ማባከንና እንደ ልብ ህመም፣ የደም ግፊት፣ ስኳር የመሳሰሉ በሽታዎችን ወደ ራሳችን ላይ ማምጣት ነው። ስለዚህ ሰውነታችን ያለ ጊዜ እንዳይረጅ መጨነቅና እንቅልፍ ማጣትን ማቆም አለብን። 6. ድህረ ገጽ በብዛት መመልከት። በአሁኑ ወቅት በብዛት ሰዎች ድህረ ገጽን በብዛት እንመለከታለን ወይም ሙሉ ጊዜያችንን በሚባል ሁኔታ ኮምፒውተር ባይኖር በስልካችን ላይ ስናይ እንውላለን። አንዳንድ ሰዎችማ እየተንቀሳቀሱ ሌሊት ከእንቅልፋቸው ሲባንኑ ከሞባይል ስልካቸው ላይ ማፍጠጥ እጅግ በጣም ያበዛሉ። ይህም ልምድ ጥናቶች እንደሚያሳዩት ለሰማያዊ ብርሃን ከልክ በላይ አጋልጦናል። ይህም ከእድሜያችን በላይ እንድንታይ ያደርጋል። ሆኖም ግን በአሁኑ ወቅት ቴክኖሎጂ በራሱ ብዙ ስራዎችን፣ ማህበራዊ ግንኙነቶችን፣ ስብሰባዎችን ወደ የመስመር ላይ መድረኮች ለውጦታል። እናም የ screen የማየት ጊዜያችንን አብዝቶብናል። ሆኖም ግን በእርግጠኝነት ማድረግ የምንችለው አንድ ነገር አለ። ይህም በጣም አላስፈላጊ የ screen ጊዜያችንን ከመጠን በላይ ከመመልከት በመቆጠብና በማህበራዊ ሚዲያ ላይ የምናጠፋቸውን አላስፈላጊ ጊዜ መቀነስ ነው። ውድ ተመልካቾች፣ ስለተከታተላችሁን እጅግ አድርጌ አመሰግናለሁ። ቪዲዮአችንን ከወደዱት like፣ share ያድርጉ።